መምህር ዋቆያ ቶሌራ የኦሮሚያ ክልል የመምህራን ማህበር ተወካይ ናቸው። ለተማሪዎቻቸው የቀለም ትምህርትን ከማስተማር በተጨማሪ ሀገር ወዳድ ዜጋ እንዲሆኑ ማስተማር የዕለት ተዕለት ስራቸው ነው።
በስነ ምግባር፣ በተጠያቂነት፣ በመልካም ዜግነት፣ ጥሩ ባህሪና ለሰዎች በጎ ስራን በመስራት ሊገኝ የሚችለውን የአእምሮ እርካታ ጭምር እንዲረዱ በማድረግ ነው እንዲቀረጹ የምጥረው።
ትምህርት ቤቶች የፖለቲካ መሳሪያ መሆን እንደሌለባቸውና ምክንያታዊ በሆነ መልኩ ሀሳብ የሚገነባባቸው መድረኮች ሊሆኑ እንደሚገባም ተነስቷል። ይህ ደግሞ ከአንድ ሶስተኛ በላይ ዜጋ በትምህርት ገበታ ላይ ላላት ሀገር ትውልድን የማነጽና የመገንባት ኃላፊነት ከማንኛውም በላይ መምህራን እጅ ላይ ያለ መሆኑን በምክክር መድረኩ ላይ ጥናታዊ ጽሑፍ ያቀረቡት ዶክተር ኃይለ ኢየሱስ ታዬ ይናገራል።
የሰላም ግንባታ አንድን ማህበረሰብ መለወጥ እና መዋቅራዊ ለውጥ ማምጣት ይጠይቃል። መዋቅራዊ ለውጥ ደግሞ ከአስተሳሰብ ነው የሚጀምረው እና አስተሳሰብ የመቅረጽ፣ ማህበረሰብ ውስጥ ያሉ አለመግባባቶችን የመፍታት፣ አጠቃላይ ተማሪው ምክንያታዊ የሆነ ዜጋ እንዲሆን የማድረግ ነገር ስለሚጠይቅ መምህራን ያው ቁልፍ ሚና ነው ያላቸው።
በሀገሪቱ እየተከሰቱ ያሉ ግጭቶች የመማር ማስተማር ስርዓቱ ላይ መስተጓጎልን ፈጥረዋል። እነዚህን ችግሮች ለመቆጣጠር ከመንግስት በተጨማሪ መምህራንም ትልቅ ሚና እንደሚጫወቱ የሰላም ሚኒስትሯ ወይዘሮ ሙፈሪያት ከሚል ይገልጻሉ።
በአመዛኙ ትምህርት ቤቶች የሰላም ማዕድ መቋደሻ ብቻ እንዲሆኑ ለሁከት የሚጋብዙና የሚጋበዙ ቢኖሩም ይህን ሁኔታ ለመቋቋምና ለማስቀረት ያሳያችሁትን ትጋት፣ ሁሉንም አይነት ተግዳሮት ተቋቁማችሁ ያለፋችሁበትን መንገድ ማድነቅ እፈልጋለሁ። በዘላቂነት ሰላማችንን በመገንባት ሂደት ገና ረዥም መንገድ መጓዝ የሚጠይቀን ስለሆነ ይሄንን ጥረታችሁን አጠናክራችሁ እንድትቀጥሉ በዚህ አጋጣሚ ጥሬን ለማስተላለፍ እወዳለሁ።
ከተለያዩ የሀገሪቱ ክፍሎች የተሰባሰቡት መምህራን በሀገራዊ ሰላም ግንባታ ሂደት ላይ ኃላፊነታቸውን እንደሚወጡና መንግስትም የሕግ የበላይነትን ከማስከበር አንጻር መስራት እንዳለበት ያሳስባሉ።
ተማሪዎች ለመበጥበጥ፣ ለመረበሽ በሚሞክሩበት ሰዓት የሚወሰደው አስተማሪ የሆኑ እርምጃዎች በጣም ለስላሳ ነው።
ግብረ ገብነት መሰጠት ያለበት ነገር ነው። ቤተሰብም መምህሩም፣ እኛ ቤተሰቦችም ነን፣ ወላጆችም ነን እኮ፣ አስተማሪ ብቻ አይደለንም። እኛም ቤተሰብ አለን። አገርን መገንባት፣ መፍጠር፣ መቀየር እንደሚኖርብን ለራሴም ቃል ገብቼ መፈጸም እንዳለብኝ አምናለሁ።
የጎለበተ ዲሞክራሲያዊ ስርዓትን በመገንባት ሂደት ውስጥ በምክንያታዊነት የሚያምን ትውልድን ከመፍጠር አንጻር መምህራኑ ሚናቸውን አጠናክረው እንዲቀጥሉም በምክክር መድረኩ ተጠይቋል።